ሰላም በያላችሁበት ይሁን የተወደዳችሁ ተመልካቾቻችን፣ ይህ የሀዲያ ቴሌቪዥን ነው። የዕለቱን ዜና ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ዜናዎች። ከመማር ማስተማር ባሻገር በማህበረሰብ አቀፍ አገልግሎት ላይ ትኩረት አድርገው እየሰሩ መሆናቸውን የሆሳዕና ትምህርት ኮሌጅና የሆሳዕና ፖሊቴክኒክ ኮሌጅ አስታወቁ። ህጻናትን ከጥቃት ለመከላከልና ደህንነታቸውን ለማስጠበቅ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ተገለጸ። የአርሶ አደሮችን ጓሮና ኑሮ 30 40 30 ኢኒሼቲቭ እየለወጠ መሆኑን የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገለጹ። ከውጭ፣ ሊባኖስ የተኩስ አቁም ስምምነት ለመድረስ ከእስራኤል ጋር በምታደርገው ድርድር የምታሳልፈውን የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። ለዝርዝር ወደ ተመረጡ ዜናዎች እናልፋለን። ከዜናዎቹ ጋር ቤተልሔም ደመቀ ነኝ። አብራችሁን ቆዩ። ከመማር ማስተማር ባሻገር በማህበረሰብ አቀፍ አገልግሎት ላይ ትኩረት አድርገው እየሰሩ መሆናቸውን የሆሳዕና ትምህርት ኮሌጅና የሆሳዕና ፖሊቴክኒክ ኮሌጅ አስታወቁ። ለዝርዝሩ ለምለም ዩኤል።
ሀዲያ ቴሌቪዥን ተቋማት ውስጥ ቅኝት ባደረገበት ወቅት ኮሌጆቹ ከመማር ማስተማር ባሻገር በማህበረሰብ አቀፍ አገልግሎት ላይ በትኩረት እየሰሩ መሆናቸውን ገልጸዋል። የሆሳዕና ትምህርት ኮሌጅ የአስተዳደርና ማህበረሰብ አገልግሎት ምክትል ዲን ዶክተር ደስታ በቀለ እንደተናገሩት ተቋሙ ከሚያከናውናቸው ማህበረሰብ አገልግሎት ዘርፍ የግብርና ስራ አንዱ መሆኑን ተናግረው በቅጥር ግቢ ውስጥ ባለው 6.5 ሄክታር ማሳ ላይ ስንዴ ማልማት ስራ እየሰሩ መሆኑን ተናግረዋል። ይህም የተቋሙን የውስጥ ገቢ አቅም የሚያጎለብት መሆኑን የተናገሩት ዶክተር ደስታ ከዚህም ከ200 ኩንታል በላይ ምርት እንደሚጠበቅም አብራርተዋል።
በዘንድሮ ዓመት በእኛ ግምት ከ250 ኩንታል በላይ እናገኛለን የሚል እምነት አለን። እንግዲህ መጨረሻው በማሽን አሳጭደን በምናገኘው እንትን ይወሰናል። በግምት ያን ያህል እናገኛለን የሚል ግምት አለን። ሰፊ የልማት እቅድ ስራዎችን፣ የገቢ ማመንጫን፣ ቅድም እንዳልኩት የገበሬዎቻችንንም የምርጥ ዘር ፍላጎት ከማሳካት አንጻር በዘንድሮ 2017 የበጋ ሂደት ደግሞ እንደ እቅድ ይዘን ያለነው የበጋን ምርት ከማምረት አንጻር የተለያዩ የአትክልት እና ለምግብ የሚሆኑ ነገሮችን በተለያዩ በኮሌጁ ባሉት ክፍት ቦታዎች ላይ በመመካከር የተቋሙን ማህበረሰብንም አሳታፊ በማድረግ እንደ እቅድ ይዘናል።
ይህ ተግባር እንዲሳካ ድጋፍ ያደረጉ የግብርና መምሪያና የክልሉ ምርጥ ዘር አቅራቢ ድርጅትን አመስግነዋል። ተቋሙ እያከናወነው ባለው ተግባር ላይ ሀሳባቸውን የሰጡት አቶ ጥላሁን ተሎሬ የሆሳዕና ትምህርት ኮሌጅ የማህበረሰብ አገልግሎት ዳይሬክቶሬት ዳይሬክተር፣ የባዮሎጂ መምህር እንዲሁም አቶ ሳሙኤል ሀንዲኖ የልማት እቅድ ዘርፍ አስተባባሪ በበኩላቸው ተቋሙ በዋናነት የመማር ማስተማር ተግባር ላይ ትኩረት አድርጎ እየሰራ መሆኑን ገልጸው መንግስት ለግብርናው ተግባር በሰጠው ትኩረት በሌማት ትሩፋትና በምርጥ ዘር ብዜት ላይ ትኩረት ሰጥቶ እየሰራ መሆኑን ያብራሩት።
በዚህ ኮሌጅ ውስጥ የማህበረሰብ አገልግሎት focus አድርጎ እየተሰሩ ያሉ ነገሮች አሉ፣ ብዙ ናቸው። ከነኛም እንግዲህ በዚህ ሰዓት መንግስት ትኩረት ሰጥቶ እያንዳንዱ ሰው በአካባቢው ላይ ያሉ ስራዎችን የተለያዩ ከኢኮኖሚን ከመደገፍ አንጻር ብዙ ስራዎች እንዲሰሩ መንግስት አቅጣጫ ባስቀመጠ መሰረት ቅድም አይታቸዋል። ይሄ ተቋም ደግሞ የትምህርት ተቋም ነው። ከዚህ በፊት የመምህራን ትምህርት ተቋም ነበር። የትምህርት ተቋም ሲሆን የተለያዩ ምርምሮች ግብርና focus አድርጎ ግብርና ስራዎች እንዲሰሩ option ሰጥቶናል አሁን በዚህ ሰዓት። ስለዚህ ያ ስንዴም እንዳያችሁ እንግዲህ በአካባቢያችን የምርት ብዜት ስራዎች እንዲሰሩ፣ ስለዚህ ቅድም እንዳያችሁ ያ ስንዴም አንዱ የማህበረሰብ አገልግሎት ትልቅ ስራ ኮሌጁ ትኩረት ሰጥቶ እየሰራ ያለበት ሁኔታ አለ። አሁን ደግሞ ወደዚህ አካባቢ ወደ መምህራን መኖሪያ አካባቢ በምንገባበት ጊዜ እንግዲህ መንግስት የትኛውም ሰው ባለበት አካባቢ አፈር ጾም ማደር የለበትም፣ አፈር ካለ ምግብ አለ የሚል ሁኔታዎች ስላሉ እዚህ አካባቢ ላይ እያንዳንዱ መምህር ይህንን ከትኩረት ወስዶ ከሌማት ትሩፋትም ጭምር ራሱን ከመቻል አንጻር ትልቅ ስራ እየተሰራ ነው።
እና አብዛኛውን ለማህበረሰብ አገልግሎት ነው። ያው ከኛ ምርጥ ዘር ድርጅት ይወስዳል፣ ለማህበረሰቡ ነው የሚያከፋፍለውና ከማስተማር ጎን ለጎን የማህበረሰብ አገልግሎትን መስራት የሚገባ ስለሆነ ነው።
ከዚህም ጎን ለጎን ደግሞ የሌማት ትሩፋት ስራዎችን በስፋት እየሰራን እንገኛለን። በግቢያችን ባለው በጠባብ ቦታዎች ላይ ግቢ ውስጥ የሚያድሩ መምህራን የሚሆን ሌሎች ሰዎች ትንሽ መሬቶችን ወስዶ የሌማት ትሩፋትን መንግስት ባስቀመጠው አቅጣጫ መሰረት በተለይም ለሌሎች ከማሳያት አንጻር የትምህርት ተቋም ከመሆኑም የተነሳ ለሌሎች ከማሳያት አንጻር የተሻለ ስራ እየሰራን እንገኛለን እንላለን።
ቀጣይ በዘርፉ ልዩ ትኩረት በመስጠት እንደሚሰራ የተናገሩት የዘርፉ አስተባባሪዎች በሌማት ትሩፋት ላይ በተለይም መምህራን ማደሪያ አካባቢ ላይ የጓሮ አትክልትና ፍራፍሬዎችን በማልማት ገበያ የማረጋጋት ስራ እየሰራ መሆኑን ገልጸዋል። ሌላኛው የሆሳዕና ፖሊቴክኒክ ኮሌጅ ዲን አቶ አወል ሸንጎ በበኩላቸው ኮሌጁ ከደረጃ 1 እስከ ደረጃ 5 በተለያዩ የሙያ ዘርፎች ሰልጣኞችን እያሰለጠነ መሆኑን ገልጸው ከስልጠናው ጎን ለጎን በማህበረሰብ አቀፍ አገልግሎት ዘርፍ ላይ እየሰራ መሆኑን አብራርተዋል። በተቋሙ ቅጥር ግቢ በ4 ሄክታር መሬት ስንዴ ተዘርቶ በአሁኑ ወቅት በጥሩ ደረጃ ላይ መድረሱና በተጨማሪም የጓሮ አትክልቶችን እያለሙ መሆኑን አብራርተዋል።
ያ ኮሌጃችን ስልጠና ከመስጠት ጎን ለጎን የከተማ ግብርናንም ያለማል። ያ ስልጠናውን በተገቢ ሁኔታ እያሰለጥናም በመደበኛና በማታ በሳምንት መጨረሻና በአጫጭር ስልጠና ሰልጣኞችን እያበቃና ለገበያ እያቀረበ ያለ ኮሌጅ ነው። ከስልጠና ጎን ለጎን ደግሞ የግብርናኑ ስራ ነው። በከተማ ግብርና ላይ ሰፋፊ ስራዎችን እየሰራ ያለ ኮሌጅ ነው። ለአብነት ብንወስድ 4 ሄክታር ላይ ስንዴ፣ ምርጥ ዘር ስንዴ ተዘርቶ ለአርሶ አደር ያው ተደራሽ ለማድረግ ስንዴ በ4 ሄክታር ላይ ይዘራል። ሌላ ጎሮ አትክልቶችን በማልማት ያው የከተማውንም ገበያ ለማረጋጋት የተለያዩ የጓሮ አትክልት አልምተን ለገበያ እያቀረብን ያለ ነው። ይሄ መንግስት ተቋማት ላይ ያለው መሬት ዝም ብሎ ሳር ከምንሸጥ ወይ ዝም ብሎ ሳሩንም ሳንጠቀም አንዳንድ ቦታ ጫካ ሆኖ ነው ያለው ነው። አሁን እኛ አስገኝ ጦሙን የሚያድርን መሬት ወደ ልማት ቀይረን ነው አሁን እኛ ከዛ ውስጥ አንዱ የግብርና ዘርፍ ነው። ሌሎች የሚመረቱ በወርክሾፖች ላይ የተለያዩ በቴክኖሎጂም የተለያዩ የቢሮ እቃዎችን ችግኝ በማፍላት ላይ የተደራጁ ማህበራትም አሉ። በእነዚህ የውስጥ ገቢዎችን እያመነጨ እና ራሱን ችሎ ከመንግስት ትሬጀሪ ከመደጎም ወጥቶ በራሱ የሚንቀሳቀስ፣ በራሱ ገቢ የሚንቀሳቀስ ተቋም ለመፍጠር ያው የተለያዩ ጥረቶች እየተደረገ ነው ያለው።
ይህም ምርት ለአካባቢው አርሶ አደሮች ለማድረስና እንዲሁም በተቋሙ ውስጥ በዝቅተኛ ደሞዝ ለሚሰሩ ሰራተኞች ድጋፍ ለማድረግ አቅደው እየሰሩ መሆኑንም ያብራሩት ኮሌጁም በአሁኑ ወቅት በቴክኖሎጂ ሽግግርና እንዲሁም በተለያዩ ሀገራት የሚሄዱ ሴቶችን በየጊዜው የአጫጭር ጊዜ ስልጠናዎችን እያሰለጠነ መሆኑን አቶ አወል አብራርተዋል። ኮሌጁ በአሁኑ ወቅት በተለያዩ ሙያ ዘርፎች የተማረ የሰው ኃይል በማፍራት የበኩሉን ድርሻ እየተወጣ መሆኑን ጠቅሰው ወጣቶች ወደ ተቋሙ በመምጣት የተለያዩ ሙያ እንዲቀስሙ አቶ አወል መልእክት አስተላልፈዋል።
ህጻናትን ከጥቃት ለመከላከልና ደህንነታቸውን ለማስጠበቅ መንግስት ትኩረት ሰጥቶ እየሰራ እንደሚገኝ ተገለጸ። በዓለም ደረጃ ለ35ኛ፣ በሀገራችን ለ19ኛ ጊዜ በማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ጉዳዮች ቢሮ ከሀዲያ ዞን ሴቶችና ህጻናት መምሪያ ጋር በጋራ በመሆን በሆሳዕና ከተማ የህጻናት ቀን በድምቀት ተከብሯል። ተጨማሪ አለን። በሀገራችን ለ19ኛ ጊዜ በዓለም አቀፍ ለ35ኛ ጊዜ የሚከበረው ዓለም አቀፍ የህጻናት ቀን ህጻናት የሚሉት አላቸው እናድምጣቸው በሚል መሪ ቃል የማዕከላዊ ኢትዮጵያ ክልል ሴቶች ህጻናት ጉዳዮች ቢሮ ከሀዲያ ዞን ሴቶችና ህጻናት መምሪያ ጋር በጋራ በመሆን በሆሳዕና ከተማ በድምቀት የህጻናት ቀን ተከብሮ ውሏል። በመድረኩም የማዕከላዊ ኢትዮጵያ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሞሎን ጨምሮ የዞንና የክልል እንዲሁም የልዩ ወረዳዎች ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የህጻናት ፓርላማ አፈ ጉባኤና አባላት ተገኝተዋል። በዕለቱም የእንኳን ደህና መጣችሁ ንግግር ያስጀመሩት የሀዲያ ዞን ምክትል አስተዳዳሪና የዞኑ ትምህርት መምሪያ ኃላፊ ዶክተር በፈቃዱ ገብረሃና እንደገለጹት ይህ በዓል ሲከበር ለትውልድ አስፈላጊውን ነገር በማድረግና እድሜያቸው ለትምህርት ሲደርስ ትምህርት ቤት በማስገባትና አስፈላጊውን እንክብካቤ በማድረግ ሊሆን እንደሚገባም በመግለጽ ህጻናት መምህራን እንደ ሁለተኛ ወላጅ በማየት ትምህርታቸውን ክትትል እንዲያደርጉ መልእክታቸውን አስተላልፈዋል።
መብቶቻቸው የሚጠበቅበትን፣ የህፃናት መብት የሚጣስበት እንዳይጣስ በማድረግ፣ ለህፃናት አስፈላጊ እንክብካቤዎችን በማድረግ፣ ሌሎች ጥቃቶችን በማውገዝ፣ የህፃናትን የጉልበት ብዝበዛ በመቃወም፣ ህፃናት እድሜያቸው ከደረሰበት ጊዜ ጀምሮ ትምህርት ማግኘት አለባቸው።
እንዲማሩ ማድረግ ያስፈልጋል ማለት ነው። ለእናንተ ለህፃናት ሁለተኛ ወላጆች በአእምሮ እናንተን ቀርጾ ወደምትፈልጉበት አቅጣጫ የሚያስይዙ፣ መንገድ የሚያስቀይሱ፣ የሚያሳዩ፣ ጭንቅላታችሁ ውስጥ አእምሯችሁ ውስጥ የሚቀመጠው ነገር እንዲቀመጥ የሚያደርጉ መምህራን ናቸውና መምህራንን እንደ ሁለተኛ ወላጅ በመውሰድ ከነሱ ጋር መሆን አብሮ በመስራት አብሮ በመሆን በመከባበር እንድታሳልፉ ጥሪ እያስተላለፍ።
በመድረኩም የተገኙት የማዕከላዊ ኢትዮጵያ ክልል አፈ ጉባኤ ወይዘሮ ፋጤ ስርሞሎ በበኩላቸው ህጻናት በየትኛውም ሁኔታ መደመጥ እንዳለባቸው ጠቅሰው ህጻናትን ከጥቃት ለመከላከል መብትና ደህንነታቸውን ለማስጠበቅ መንግስት ትኩረት ሰጥቶ እየሰራ እንደሚገኝም ተናግረዋል። አክለውም ህጻናት በህብረተሰቡ ውስጥ በተያያዘ ጉዳዮች ሀሳባቸውንና ፍላጎታቸውን የመግለጽ መብት እንዳላቸው መታወቅ እንዳለበትም ገልጸዋል። የህጻናት ፓርላማ የህጻናት መብቶች ኮንቬንሽን ላይ የተቀመጡ ሰብአዊና ዴሞክራሲያዊ መብቶቻቸው ሳይሸራረፉ እንዲከበሩና ተግባራዊ እንዲሆኑ በዚህም ተጠቃሚነታቸው ለማረጋገጥ የሚታገልበት አደረጃጀት በመሆኑ በልዩ ትኩረት እንደሚሰራም አንስተዋል።
ፌዴሪ ህገ መንግስት አንቀጽ 36 የህፃናት ሁለንተናዊ እድገት በሚያስጠብቅ መልኩ የተደነገገ ሲሆን በተጨማሪም በሀገራችን የህፃናት መብትና ደህንነት ለማስጠበቅ የዓለም አቀፍ ስምምነቶች፣ ኮንቬንሽኖች፣ ድንጋጌዎች የአፍሪካ ህጻናት የነገ ሀገር ተረካቢ ዜጎች በመሆናቸው የሁሉም ድጋፍ የሚያስፈልጋቸው በመሆኑም ከጥቃት ለመከላከል ብሎም መብትና ደህንነታቸውን ለማስጠበቅ መንግስት የተለያዩ ህጎችንና ህጻናት ፖሊሲ በማውጣት ሁሉም ህብረተሰብ ህጻናትን በመደገፍ በመንከባከብ ሁለንተናዊ እድገታቸው ተጠብቆ እንዲያድጉ ብሎም የነገ ብቁ ሀገር ተረካቢ ዜጎች ሆነው እንዲያድጉ ጥረት በማድረግ ላይ የተለያዩ ስትራቴጂዎችን፣ ፕሮግራሞችን በመቅረጽ መመሪያዎችን በማውጣት ከሚመለከታቸው ባለድርሻ አካላት ጋር በመቀናጀት እየተተገበረ ይገኛል።
በየደረጃው በህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች የአካልና የስነ ልቦና ጥቃቶችን መከላከል እንደሚገባ አፈ ጉባኤ ፋጤ ስርሞሎ አሳስበው ጥቃቶች ተፈጽመው ሲገኙ አስተማሪ እርምጃ መውሰድ እንደሚገባም አሳስበዋል። በየደረጃው የሚገኘው አደረጃጀትና መላው የክልሉ ህዝብ በአስቸጋሪ ሁኔታ ውስጥ የሚገኙና ድጋፍ የሚሹ ህጻናትን ከችግራቸው ለማላቀቅ አስፈላጊው ርብርብ እንዲያደርጉም አፈ ጉባኤዋ አሳስበው የተጠናከረ የህጻናት መብትና ደህንነት የማስጠበቅ ስራ መስራት እንደሚገባም ተናግረዋል። በተለያዩ ወረዳዎችና ዞኖች ተከብሮ ማጠቃለያ መርሃ ግብር በሆሳና ከተማ እንደሚከበር የገለጹት የማዕከላዊ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ኃላፊ ወይዘሮ ዘቢባ መሐመድ ናስር በበኩላቸው የህጻናትን አካላዊና ስነልቦናዊ ችግሮችን ለመፍታት እስከ ታችኛው መዋቅር የተቀናጁ ስራዎች እንዲሰሩ ሁሉም አካል ትኩረት መስጠት አለበት ብለዋል።
እንደሚታወቀው የዓለም ህጻናት ቀን የተባበሩት መንግስታት በህጻናት ላይ የሚደርሱ አእምሯዊ፣ አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ጫናዎችን መሰረት አድርጎ የሚደርሱ ጫናዎችን ለመከላከል የህጻናት ኮንቬንሽን እና የህጻናት መብት ደህንነት ኮንቬንሽኖችንና ስምምነቶችን በማርቀቅ የዓለም ህጻናት ቀን በ December 20 ወይንም በእኛ ህዳር 11 እንዲከበር ከወሰነ በኋላ ከ1990 ጀምሮ በዓለም አቀፍ ደረጃም በሀገራችንም እየተከበረ ቆይቷል። እንግዲህ በዓሉን ለማክበር ያስፈለገበት ምክንያት በየደረጃው ያሉ ህጻናት የሚደርስባቸው አካላዊ፣ ስነ ልቦናዊ፣ ኢኮኖሚያዊ ጥቃቶችን የመደመጥ መብታቸውን፣ የእኩልነት መብታቸውን የተነፈገ በመሆኑ እኚህን መብቶች በዘላቂነት ለማስከበር ያሉ ሂደቶች ላይ ያሉ ችግሮችን ለማስተካከል በዓሉን አስመልክቶ የግንዛቤ ፈጠራ፣ መብቶቻቸውን የማሳወቅ፣ ግዴታቸውን እንዲያውቁ የማድረግ ስራዎችን በየደረጃው መስራትና ግንዛቤ መስጠት አስፈላጊ ስለሆነ እየተከበረ ይገኛል።
የማዕከላዊ ኢትዮጵያ ክልል ህጻናት ፓርላማ አፈ ጉባኤ ህጻን ተከተል ግርማ በበኩሉ ህጻናት ላይ መስራት የነገዋ ኢትዮጵያ ላይ መስራት ነው በማለት ህጻናትና ሴቶች ላይ መንግስት በተለያዩ ነገሮች ላይ እየሰራ ቢሆንም ሴቶችና ህጻናት ላይ እየደረሰ ያለው ጥቃት ትኩረት ተሰጥቶ ሊሰራ እንደሚገባም አሳስቧል።
ዛሬ እድል በተሰጠን ጊዜ፣ የሚሰማ አካል ባለ ጊዜ እንደ ህፃናት የምንለው ይኖረናል። ዛሬ ክቡራትና ክቡራን እዚህ የተገኛችሁ አንድ መልእክት እንድትይዙልኝ እፈልጋለሁ። ሀገራችን ዛሬም በህፃናት ጉዳይ እየሰራች ቢሆንም ዛሬም አንዳንድ ክፍተቶች ይታያሉ። በስፋትና በአብላጫ በሚባል ደረጃ በዚህ ዓመት እያሳለፍን ያለነው የሴት ልጅ ጠለፋና አስገድዶ መድፈር ሊታሰብበት መንግስት ትኩረት ሰጥቶ ሊሰራበት የሚገባ ጉዳይ ነው ብዬ አምናለሁ።
በዕለቱ ከህጻናት ፓርላማ አባላት በቀረበው ሰነድ ጥያቄና ሀሳብ የተነሳ ሲሆን ጥያቄዎቹ አግባብ ያላቸው እንደሆነ በመግለጽ ምላሽና ማብራሪያ ተሰጥቶ የጋራ መግባባት በክልሉ ሴቶችና ህጻናት ጉዳዮች ቢሮ በኩል ተሰጥቷል። በመጨረሻም ለልጅ ጎጎ ትምህርት ቤት ተማሪዎች የሳሙናና የንጽህና መጠበቂያ እንዲሁም ከተለያዩ አካባቢዎች ለተፈናቀሉ 20 ተማሪዎች የመማሪያ ቁሳቁስ ድጋፍ ተደርጓል። በከተማው በቂ መሰረተ ልማት ባለመኖሩ በማህበራዊና ኢኮኖሚያዊ ጉዳዮች ላይ ተጽዕኖ እየፈጠረ መሆኑን የቦኖሻ ከተማ ነዋሪዎች ተናገሩ። የከተማው አስተዳደሩ በበኩሉ ችግሩን ለመፍታት እየሰራ መሆኑን ገልጿል። ምንትዋብ እያሱ ዝርዝር አላት።
ቦነሻ ከተማ አስተዳደር ከተቆረቆረ ከ50 ዓመታት በላይ ያስቆጠረ ሲሆን በአሁኑ ወቅትም በከተማ አስተዳደር ደረጃ ተቋቁሟል። አሁን ያለበትን ለመድረስ በርካታ ጎዳናዎችን ተጉዟል ይላሉ ስለ ከተማዋ በእጅጉ የሚያውቁት የከተማዋ ነዋሪዎች። ከተማው ባለፉት ዓመታት በሌሞ ወረዳ ቀጥሎም በሻሾጎ ወረዳ ስር በመሆን ለረዥም ዓመታት ከቆየ በኋላ ራሱን በከተማ አስተዳደር ደረጃ ማዋቀሩ የፈለጉትን አገልግሎት በቅርበት እንዲያገኙና ከተማውም እንዲሰፋ መልካም አጋጣሚ መፍጠሩን ተናግረዋል። ይሁን እንጂ ከተማው ካለው እድሜና ባለው የስፋት ልክ አለመልማቱን ነዋሪዎቹ ጨምረው ገልጸዋል። በከተማው መሰረተ ልማት በማሟላት ከተማዋን ለነዋሪው ውብና ምቹ ለማድረግ መንግስት በአጽንኦት መስራት አለበት ያሉት ነዋሪዎቹ ህብረተሰቡ በማንኛውም የልማት ስራ ለመሳተፍ ዝግጁ መሆኑንም ጠቅሰዋል። የቦነሻ ከተማ ማዘጋጃ ቤታዊ ስራ አስኪያጅ አቶ ነቢዩ ፎርሲዶ ከተማው በ2013 ዓ.ም በከተማ አስተዳደር ደረጃ ከተቋቋመበት ጊዜ አንስቶ በርካታ የልማት ስራዎች መከናወናቸውን ገልጸዋል። ከንጹህ የመጠጥ ውሃ፣ ከመብራት፣ ከመንገድ ጋር የተያያዙ ችግሮችን ለመፍታት ጥረቶች እየተደረገ መሆኑን አንስተው ይሁን እንጂ የማህበረሰቡን ፍላጎት አለማርካቱን ተናግረዋል። የቦነሻ ከተማ አስተዳደር ከንቲባ አቶ ታምራት ደሳለኝ በበኩላቸው በከተማው ከሚኖሩ ማህበረሰብ ጋር የሚመጣጠን መሰረተ ልማት አለመኖሩን አንስተዋል። ችግሩን ለመፍታት መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመቀናጀት እንቅስቃሴ መጀመሩን ተናግረዋል ሲል ባልደረባችን ሙሉዓለም ቀጭኔ ዘግቧል።
የአርሶ አደሮችን ጓሮና ኑሮ 30 40 30 ኢኒሼቲቭ እየለወጠ መሆኑን የክልሉ ምክትል ርዕሰ መስተዳድርና ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ገለጹ። ለምለም ኢዩኤል ዝርዝሩን ታቀርበዋለች።
በማዕከላዊ ኢትዮጵያ ክልል አርሶ አደሮች መንደር ተገኝቶ ስለ 30 40 30 አሃዞች አርሶ አደሮችን የሚጠይቅ ካለ የቁጥሮችን ትርጓሜ ስሌት በቅጡ መረዳት ይችላል። እነዚህ ቁጥሮች በገጠራማው የክልሉ አካባቢ አባወራዎች ዘንድ ሕይወትም አስተሳሰብም ለውጠዋል። የክልሉ ምክትል ርዕሰ መስተዳደርና ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የ30 40 30 ኢኒሼቲቭ የተጠነሰሰው በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የተጀመረው የአረንጓዴ አሻራ ኢኒሼቲቭን በመመርኮዝ ስለሆነ ያስታውሳሉ። እነዚህ ቁጥሮች የተራ ስያሜ ሳይሆኑ በክልሉ ግብርና ወደ እምርታ ለማስፈንጠር የተቀየሱና ትውልድ ተሻጋሪ ዓላማ የሰነቁ ናቸው። በ2014 ዓ.ም ጀምሮ እያንዳንዱ የክልሉ አርሶ አደር በ3 ዓመታት ውስጥ ቢያንስ 100 የፍራፍሬ ዛፎች አምርቶ እንዲጠቀም መሰረት የሆኑ ናቸው። በኢኒሼቲቭ የለሙ ፍራፍሬዎች የአርሶ አደሩን ኑሮ ማሻሻል ያለሙ፣ ለዛሬ ትውልድ ምግብ፣ ለመጪው ትውልድ ደግሞ ቅርስና ውርስ ናቸው ይላሉ። የምግብ ስነ ምግብ ዋስትናን ማረጋገጥ፣ ገቢ ምንጭ ማድረግ፣ ስራ ዕድል መፍጠር፣ ገበያ ማረጋጋት፣ ለኤክስፖርትና ለኢንዱስትሪዎች ግብዓት ማቅረብን ጨምሮ ዘርፈ ብዙ ዓላማዎች አሏቸው። በእያንዳንዱ አባወራ ጓሮ አትክልትና ፍራፍሬ እንዲለማና ተጠቃሚ እንዲሆን ለማስቻል የተወጠነ ነው። በዚህም በ30 40 30ን በእያንዳንዱ አባወራ ጓሮ እንደየአካባቢው ስነ ምህዳር በሙዝ፣ በፓፓያ፣ በማንጎ፣ በቡና፣ በአቮካዶና በሌሎች ፍራፍሬ ችግኞች በማቅረብ እንዲለማ ተደርጓል። ያልተሄደበት መንገድን በመሄዳችን በትግበራ ሂደቱ ፈተናዎች ነበሩ የሚሉት ኃላፊው ዛሬ ላይ ግን የ30 40 30 ኢኒሼቲቭ ፍሬ የቀመሱትን ሁሉ አስተሳሰብ ለውጧል ይላሉ። ኢኒሼቲቭ ባልተለመዱ አካባቢዎች የፍራፍሬ መንደሮች የተፈጠሩበት፣ የአርሶ አደሩን ኑሮና ጓሮ የተለወጠበት፣ የይቻላል አስተሳሰብ የተፈጠረበት እንደሆነ ይናገራሉ።
ለአንድ ቤተሰብ 100 የፍራፍሬ ዛፍ በ3 ዓመት ማድረስ ማለት ነው። ለአሁኑ ትውልድ ሀብት ነው፣ ምግብ ነው፣ ገቢ ነው፣ ስራ እድል ነው። ለቀጣዩ ትውልድ ደግሞ ቅርስና ውርስ ነው። ሲነሳ ብዙ ፈተናዎች ነበሩት። ማጂክ ቁጥሮች ይሏቸው ነበር። የኡስማን አርቲ ቡርቲ ይሏቸው ነበር። ብዙ ብዙ ያው በዚህ ሀገር አዳዲስ ነገር ሲመጣ ቶሎ ለመቀበል ሰውኛ ባህሪ አለ፣ ከአመራሩ እስከ ሌላው ድረስ ያለው። አሁን ግን ውጤቱን አርሶ አደሩም ወጣቱም ሴቶችም አጣጥመውታል።
በክልሉ የ30 40 30 በመተግበር ከሴፍቲኔት የተላቀቁና ኑሯቸውን ያሻሻሉ አርሶ አደሮች ለዚህ ምስክር ናቸው። በስልጤ ዞን ውልባረግ ወረዳ ቶዴ ጠመዳ ነዋሪዎች አቶ ሀምዛ ልዬና ባለቤታቸው አናጃይሳ ነዋሪዎች በሴፍቲኔት ታቅፈው ሲረዱ የቆዩ ሲሆን በ30 40 30 ጓራቸውን በቡና በማልማታቸው ዛሬ ገቢም ምግብም ችለዋል። በ500 የቡና ችግኝ ድጋፍ ጀምረው በየዓመቱ እያሳደጉ ዛሬ ላይ ቡናቸውን ለቅመው በመሸጥ ገቢ ማመንጨትና ኑሯቸውን መደጎም ችለዋል። ጓራቸውን በማልማታቸው ከሴፍቲኔት መላቀቅ ብቻ ሳይሆን ከአካባቢው ማህበረሰብ ጋር ያላቸውን ማህበራዊ ሕይወት እንዲሻሻል ስለማድረጉም ገልጸው በቀጣይም ሌሎች ፍራፍሬዎችን ለማልማት ተዘጋጅተዋል። በውልባረግ ወረዳ ቢዋንጃ ቦቢሶ ቀበሌ ነዋሪ አቶ ኢክማል መሐመድ እና ልጃቸው መክማ ኢክማላ ደግሞ በየአካባቢው ያልተለመደ የሙዝ መንደር በማድረግ ኑሯቸውን እንዳሻሻሉ ይናገራሉ። የ30 40 30 ንቅናቄ ሲጀመር በየአካባቢው ሙዝ አይለማም በሚል የተሳሳተ እሳቤ ቅር እያላቸው ችግኞችን ወስደው የተከሉ ቢሆንም በርካቶች በእምቢታ ጸንተው እንደነበረ አስታውሰዋል። በሂደት ውጤቱ ሲታይ ግን የልማቱ ተሳታፊዎች በዝተው በውጤትና የስኬት መንደር ላይ መቀጠላቸውን ተናግረዋል። በሳውዲ አረቢያ የ10 ዓመታት የስደት ቆይታ በኋላ የተመለሰው ልጃቸው መካ ኢክማላ የስደት አስከፊነትን በማንሳት ተፈጥሮ በሰጠችን ጸጋ ሳንጠቀም መቆየታችን ይቆጨናል ይላል። የ30 40 30 ንቅናቄም ወጣቶች ከስደት ይልቅ በጓራቸው ሰርተው መለወጥ እንዲችሉ ዓይን የገለጠና የአስተሳሰብ ለውጥም ያመጣ ስለመሆኑ ይናገራሉ።
እኛም ራሱ ይሄንን እንደ ግዳጅ ነው የተከልነው እንጂ ሁሉንም ወደን አይደለም የተከልነው። አሁን ነው ግን በጣም የገባብን ነው ማለት ነው። ለአንድ እጅ 30 ነበር ለአንድ አመት ማለት ነው። በሁለተኛ አመት 30፣ በሶስት አመት እስከ 40 ተብሎ ነበር። አሁን ወደ 500 ወስጃለሁ። አሁን ተጸጽቻለሁ። ድሮ ይሄ በመጀመሪያ ጀምሬ ይሄን ሙዝ ቢተክል ምን ያህል ለውጥ ያመጣ ነበርኩኝ። የሚነግረንም አልነበረም፣ እኛም አናወቅንም፣ ተጎተን ነበር የሚለውን ተሰምቶኛል። እኔ በቀጣይ በጣም እቅድ አለኝ። ያው ሙዝም ማስፋፋት፣ አቮካዶ፣ ማንጎ ምናምን ማስፋፋት እቅድ አለኝ በጣም።
ውጭ ሀገር ብዙ ሄጄ አይቻለሁ፣ ለፍቻለሁ። ውጭ ሀገር እንደሚለፋ እዚህ ሀገር አይለፋ። ውጭ ሀገር ከየት በሰው እጅ ነው የምትለፋው። ደከመኝ ሰለቸኝ ሳትል እየለፋ ደም እያፈሰስክ ትለፋለህ። ግን እዚህ ሀገር አገሬ ላይ ለምን አገሬን ኦክሲጅን ጥሩ አየር እያገኘ በአገሬ ጥረህ ግረህ ብትሰራ ትቀይራለህ። እርግጠኛ ድሮ ከተለመደው ምርቶች ውጭ ይገኛል ብሎ አያስብም ሰው ልጅ፣ በቃ በዚህ በአካባቢ ነባራዊ ሁኔታ ማለት ነው። ግን ዛሬ ይሄ ተተከለው በግድም ቢሆን በቃ ሳምኖትም ግብርናዎችም እያሳመኑ ምን እያሉ ካገኙ ከሰሩ በኋላ ይሄን ምርት ካመረተ በኋላ ሰው ተቀይሯል። አብዛኛው ሰው እኔ እሰራለሁ፣ እኔ እንደዚህ አደርጋለሁ፣ እኔ እንደሱ በሆንኩኝ የሚል አለ።
በሀዲያ ዞን ሻሾጎ ወረዳ ዶይሻ ጎላ ቀበሌ ነዋሪ የሆኑት ይቴቦ ሽጉጤ ኢኒሼቲቭን በመጠቀም ከሌሎች አርሶ አደሮች ጋር የሙዝ መንደር መስርተዋል። የክላስተር ሙዝ መንደራቸውን በ3 ዓመታት ውስጥ የቤተሰባቸውን ኑሮ እንዲሻሻል ያደረገና በቀላሉ ጸጋን ተጠቅሞ መለወጥ እንደሚቻል ያረጋገጠ ስለመሆኑ ገልጸዋል።
30 40 30 የፍራፍሬ መንደር ፕሮጀክት ሲጀመር ክልላዊ ነበር እንትን ግኝቱ። ትንሽ የቁጥሮችንም ትርጉም በኋላ ነው ትንሽ የተረዳ ነው እና እኛ ደግሞ ይሄን የሙዝ ክላስተር ስንጀምር በጋራ ነው የጀመርነው ከአካባቢ ማህበረሰብ ጋር። አሁን አሁን ያው ምርቱን የመጀመሪያ ዙር ምርት አንስተን ሁለተኛ ዙር ምርት ላይ የገባንበት ነው። ይሄን ማስረጹ ትልቅ ነገር ነው። እንደኛ ያው ገቢ አይታጣም፣ ቤት ላይ ቤተሰብ ይዞ የሚወጣ ነገር አያጣም፣ ገንዘብ አይታጣም።
የስልጤ ዞን ምክትል አስተዳዳሪና ግብርና ቢሮ መምሪያ ኃላፊ አቶ ሙበራ ከማል ከተረጂነት ወደ ምርታማነት በሚል ንቅናቄ በርካቶች በተለይም በፍራፍሬና ቅመማ ቅመም ልማት ተሳትፈው ውጤታማ መሆናቸውን ተናግረዋል። በአካባቢ ያሉ ጸጋዎችን በመለየት የቡና፣ የሙዝ፣ የአቮካዶ ክላስተር በማልማት ከፍጆታ አልፈው ለማዕከላዊ ገበያ እያቀረቡ ስለመሆኑ ይናገራሉ። በሀዲያ ዞን የሻሾጎ ወረዳ ግብርና ጽሕፈት ቤት ኃላፊ ዶክተር ወንዱ መለሰ የ30 40 30 የፍራፍሬ ልማት ከፍተኛ ለውጥ ማምጣቱን ተናግረዋል። በሙዝ ክላስተር አርሶ አደሮች በትብብር ሰርተው እንዲለወጡ ያስቻለ መሆኑን ገልጸው አርሶ አደሮቹ ውጤቱን በማየት ወደ ተጨማሪ ልማት እየገቡ ይገኛሉ ብለዋል።
ስልጤ ዞን ሁሉም አካባቢ ለቡና ስነ ምህዳሩ አይመችም የሚል አመለካከት ነበረ። ይሄም በወሳኝነት መቅረፍ ችለናል። ከአይቻልም ወደ ይቻላል ወደሚል አምጥተናል። አሁን ቡናን ባነሳል በዞን ደረጃ ወደ 49 የቡና መንደሮችን ፈጥረናል። አሁን ሁሉም ጋር ብትዟዟሩ እኛ ጋር አቮካዶ አልነበረም። የ30 40 30 initiative ውጤት ነው። አሁን ሙዝ ስለ የሙዝ የፈጠርናቸው ሙዝ መንደሮች የዚህ initiative ውጤት ናቸው። የአቮካዶም በተመሳሳይ መንገድ በሁሉም ወረዳዎቻችን ላይ አሁን አቮካዶ ደርሷል፣ ወደ ገበያ እያቀረብን ነው ያለው ማለት ነው።
22 ቀበሌ ላይ በአራት ክላስተር ከፋፍለን የሙዝ ክላስተር ብለን በስፋት እየሰራና እየሰፋ ያለበት፣ አርሶ አደርም ደግሞ ከዚህ በጣም በስፋት እየተጠቀመ ያለበትና ልጆቻቸውን እየመገቡ ትርፋማ እየሆነ ያለበት ዘርፍ ነው።
ስለዚህ በመንደር በመደዳ በአንድ አካባቢ ላይ ይሄ ሙዝ ከተከለ እዛ ሙዝ ከተከለ ግብአቶችን በደንብ ከዚህ ጎን እንዲጠቀም ምርቶቻችንን በምንፈልገው መልክ ለምንፈልገው አካባቢ ለዋጋ ትስስርም ጭምር ለገበያ ትስስርም ጭምር የሚጠቅም ትልቅ ፋይዳ ያለው ነው።
የ30 40 30 ኢኒሼቲቭ ጥረት ካለ ስኬት እንዳለ ማሳየት የተቻለበትና የግብርናው ዘርፍ አኳያ ምሰሶችን እውን ለማድረግ ተስፋ ሰጪ ውጤት የተገኘበት መሆኑን አቶ ኦስማን ይገልጻሉ። በክልሉ ሁሉም አካባቢዎች የግብዓት ፍላጎት በመጨመሩ የተጀመረውን ማስፋትና ፍላጎቱን ተደራሽ ለማድረግ ጥረት እየተደረገ ይገኛልም ብለዋል።
የገቢ ምርትን የሚተካ፣ ኤክስፖርትን የሚያሳድግ፣ ለኢንዱስትሪ ግብዓት የሚሆን፣ እዛው ሳለ የስራ እድል ምንጭ የሚሆኑ፣ ለዚህ የሚሆን ጥራት ያለው ግብዓት፣ ደረጃውን የጠበቀ ግብዓት ነገ ከገበያ አልፎ ወደ ኢንዱስትሪ መሄድ መሆን አለበት። ይሄ ምርት ወደ ኤክስፖርት መሄድ መሆን አለበት፣ ተወዳዳሪ መሆን አለበት። ለዛ ደግሞ ከዘሩ አሁን ከምናቀርበው ዘር ነው የሚመነጨው ዋና እንትኑና so ይህን ታሳቢ በማድረግ አሁን ግብዓቱን ለማቅረብ ብዙ ፍላጎቶቹ ከፍ ብለዋል። ግን ይህንን ፍላጎት ለማሳካት ያው ያሉን አቅሞች በሙሉ የማቀናጀት የማስተባበር ስራ እየሰራን ነው።
እንደ ኢዜአ ዘገባ የ30 40 30 የፍራፍሬ ልማት ፕሮጀክት አንዱ አርሶ ወይም አርብቶ አደር በመጀመሪያ ዓመት 30፣ በሁለተኛ ዓመት 40 እና በሶስተኛ ዓመት 30 የፍራፍሬ ችግኞችን በመትከል ተጠቃሚ የሚሆኑበት መርሃ ግብር መሆኑን ይታወቃል።
ለሀገራዊ ችግሮች የጋራ መፍትሄ ለመሻት በሚደረገው ጥረት የከፍተኛ ትምህርት ተቋማት እገዛ ተጠናክሮ እንዲቀጥል ተጠየቀ። ዘሪቱ ኤልያስ።
ለሀገራዊ ችግር የጋራ መፍትሄ ለመሻት በሚደረገው ጥረት የከፍተኛ ትምህርት ተቋማት እገዛና ተሳትፎ ተጠናክሮ እንዲቀጥል የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ጠይቀዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከ56 የመንግስትና የግል ከፍተኛ የትምህርት ተቋማት የተውጣጡ ምሁራንና የተለያዩ ባለድርሻ አካላት ጋር ውይይት አካሂዷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ብሔራዊ መግባባትና ለሀገረ መንግስት ግንባታ ትልቅ መሰረት መጣልን ዓላማ አድርጎ እየሰራ ይገኛል ብለዋል። ኮሚሽኑ ቁልፍ ሀገራዊ ጉዳዮች ላይ የጋራ መግባባት ለመፍጠር በመስራት ላይ መሆኑን ጠቅሰው በዚህ ረገድ የከፍተኛ ትምህርት ተቋማት እገዛና ተሳትፎ ወሳኝ መሆኑን ተናግረዋል። ለሀገራዊ ችግሮች የጋራ መፍትሄ ለመሻት በሚደረገው ጥረት በተለይም የከፍተኛ ትምህርት ተቋማት እገዛና ተሳትፎ ተጠናክሮ እንዲቀጥል ጠይቀዋል።
የኢትዮጵያ ሀገራዊ ምክክር ኮሚሽን የከፍተኛ ትምህርት ተቋማት የማህበረሰብ አካላት ከሆናችሁት ከእናንተ ጋር ተገናኝቶ በዚህ አዳራሽ ለመነጋገር ሲወጥን እናንተ የሀገሪቱ ሕሊና ከሚሆኑ ተቋማት እንደ አንዱ ተቆጥራችሁ በሀገራዊ ምክክር ሂደቱ ሚናችሁን እንድታጎለብቱ በማሰብ ነው። ምሁራን የሀገራችንን ችግር እኛው በእኛው ተመልክተን ለጋራ ችግሮቻችን የጋራ መፍትሄን እንድንሰጥ የማድረግ ሙያዊና ታሪካዊ ኃላፊነት አለብን።
የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬ ኮሚሽኑ እስካሁን በተለያዩ የሀገሪቱ አካባቢዎች ህዝባዊ ውይይቶችን በማድረግ ግብዓቶችን የማሰባሰብ ስራዎችን ጨምሮ ሌሎችንም ሲያከናውን መቆየቱን ተናግረዋል። ኮሚሽኑ በእስካሁኑ ጉዞ በ9 ክልሎችና በሁለቱ የከተማ አስተዳደሮች የተሳታፊ ልየታና የአጀንዳ ማሰባሰብ ስራዎችን ማከናወኑን ገልጸው በቀጣይም የአጀንዳ ማሰባሰብ ስራዎች ባልተከናወነባቸው አካባቢዎች ማካሄድን ጨምሮ ሌሎች ስራዎችን ይሰራል ብለዋል።
እስካሁን የተሳታፊ ልየታን በተመለከተ በአጠቃላይ ቀደም ሲል እንደተገለጸው በ9 ክልሎችና በ2 ከተማ መስተዳድሮች በሚገኙ 932 ወረዳዎች ተሳታፊዎች የተገኙበትን የምክክር ሂደት በተሳካ ሁኔታ ማከናወናችንን፣ እስካሁን በ9 ክልሎችና በ2 ከተማ አስተዳደሮች አጀንዳ የማሰባሰብና የምክክር መድረክ ተከናውነዋል። በዚህ ሂደት ውስጥ 17210 ተወካዮች አጀንዳ ለመስጠት ተሳትፈዋል።
የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳ ዩኒቨርሲቲው ለሀገራዊ ምክክሩ ስኬታማነት እገዛና ድጋፍ በማድረግ የበኩሉን ሚና እየተወጣ መሆኑን ገልጸው ይህም ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል።
ሀገራዊ ምክክር ኮሚሽን ከተቋቋመበት ጊዜ ጀምሮ የትምህርት ተቋማት በተለይም ደግሞ ከፍተኛ ትምህርት ተቋማት አጋዥ መሆን አለባቸው ተብሎ ከሚታሰቡት ነው። በብዙ መልኩ አስተዋጽኦ እናደርጋለን። እንደ ኮንሶርቲየም በጋራ ለመስራት ዩኒቨርሲቲዎች እኛ ጋም አዲስ አበባ በመሆናችን በ office አለመከፈቱ ነው እንጂ ወደዋል። ከዛ ውጪ የኛ ባለሙያዎች የኛ መምህራንና ምሁራን በዚህ በእንትን ውስጥ ተሳታፊ ናቸው፣ አብረው ተሳታፊ ሆነዋል። ሄደውም በምክክር መድረኩ ላይ ተሳትፈዋል። ስልጠና በመስጠትም ይሳተፋሉ። እንደማንኛውም በምንጠየቅበት በማንኛውም አይነት activity ደግሞ እኛ የምክክር መድረኩን ለመርዳት ለማገዝ ዝግጁ ነን።
የወላይታ ሶዶ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ጉቼ ጉሌ በአካባቢው ለተካሄዱት የተሳታፊ ልየታና የአጀንዳ ማሰባሰብ ስራ መሳካት ዩኒቨርሲቲው ድጋፍና እገዛ ሲያደርግ መቆየቱን ተናግረዋል። ዩኒቨርሲቲው ድጋፍና እገዛ ሲያደርግ መቆየቱን ተናግረው በቀጣይም አስፈላጊውን ሁሉ ድጋፍና እገዛ ለማድረግ ዝግጁ ነው ብለዋል።
ዩኒቨርሲቲዎች ኮንሰርተሙ በሚያስቀምጣቸው አቅጣጫዎች መሰረት የኮሚሽኑን ስራ እንዲሳካ በተለያየ መንገድ እያገዘ ነው የቆየው። ወላይታ ሶዶ ዩኒቨርሲቲም በዚህ ግንባር ቀደሙን ሚና እየተጫወተ ቆይቷል። አንድ ብዬ ለመጥቀስ የምፈልገው የኮሚሽኑ የክልሉ ጽህፈት ቤት ወላይታ ሶዶ ዩኒቨርሲቲ ይገኛል። ከዛም በተጨማሪ በአወያይነት እና በሀሳብ በመስጠት በኮሚሽኑ ውስጥ የሚሰሩ የዩኒቨርሲቲው ምሁራን contribute አድርገዋል።
እንደ ኢዜአ ዘገባ በውይይት መድረኩ ከ1200 በላይ ምሁራንና የተለያዩ ባለድርሻ አካላት መሳተፋቸው ታውቋል።
የመገናኛ ብዙኃን ባለሙያዎች አዲስ የተቀረጸውን የግብርናና ገጠር ልማት ፖሊሲን ለአርሶና አርብቶ አደሩ የማስገንዘብ ኃላፊነቱን እንዲወጣ የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት አስገነዘበ። ምንትዋብ እያሱ።
አዲሱ የግብርናና ገጠር ልማት ፖሊሲን ለመገናኛ ብዙኃን ተቋማት የስራ ኃላፊዎችና ባለሙያዎች የማስተዋወቅ መድረክ በአዳማ ከተማ ተካሂዷል። የኢትዮጵያ ግብርናና ትራንስፎርሜሽን ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ማንደፍሮ ንጉሴ እንደገለጹት፣ የግብርናና ገጠር ልማት ፖሊሲዎችና ፕሮግራሞች ውጤታማነት የሚረጋገጠው ሕዝቡ በአግባቡ ዓላማውን መገንዘብ ሲችል ነው። የግብርና ስራችንን ለማሳለጥና የዘርፉን እድገት ለማፋጠን የመገናኛ ብዙኃን ተቋማትና ባለሙያዎች ፖሊሲዎችን፣ ስትራቴጂዎችንና ፕሮግራሞችን ተገንዝበው የማስገንዘብ ሚናቸውን ሊወጡ እንደሚገባ አስገንዝበዋል። በተለይ በአሁኑ ወቅት አርሶ አደሮች ዋና ዋና ሰብሎችን በኩታ ገጠም በማልማት ተመሳሳይ የምርት ማሳደጊያ ቴክኖሎጂዎችና ግብዓት እንዲሁም የኤክስቴንሽን አገልግሎት በመጠቀም እያመረቱ ይገኛሉ ብለዋል። ነባሩ ፖሊሲ በምግብ ሰብል ላይ ትኩረት ያደረገ ነው ያሉት ዋና ስራ አስፈጻሚው፣ አዲሱ የግብርናና ገጠር ልማት ፖሊሲ በሰብል፣ በእንስሳት ሀብት ምርታማነት፣ በተፈጥሮ ሀብት ልማትና የአየር ንብረት ለውጥ መቋቋም የሚያስችል የምርታማነት አቅም መገንባት ላይ ትኩረት ያደረገ መሆኑን አመላክተዋል። በዚህም የምግብ ዋስትናን ከማረጋገጥና የስነ ምግብ ስርዓት እውን ከማድረግ ባለፈ የግብርና ምርቶችን በጥናትና ለዓለም ገበያ ለማቅረብ ግብ የተቀመጠበት የግብርና ገጠር ልማት ፖሊሲ መሆኑን ጨምረው አብራርተዋል።
ቀደም ሲል የነበረው ፖሊሲ ትኩረት ሰጥቶ የነበረው የምግብ ሰብል ላይ ነው። ከምግብ ሰብልም ደግሞ የተወሰኑ የአገዳና ብዕር ሰብሎች ላይ ነው። አሁን ያሁኑ ግን የእንስሳት ሀብታችንም የተፈጥሮ ሀብታችንም ሰብልንም ሚዛናዊ በሆኑ መልኩ ይዞ የሚሄድ ነውና ይሄ ትልቅ ለውጥ ያመጣል።
አሁን ላይ ከሰብል የስንዴ፣ ገብስ፣ ጤፍ፣ ሩዝ፣ በቆሎ እንዲሁም የእንስሳት ዝርያና ምርታማነት ማሻሻያ በተለይም በወተት ላሞችና ዶሮ እርባታ አበረታች ስራዎች እየተከናወኑ መሆኑን ጠቅሰዋል። አዲሱ ፖሊሲ ይህንን አጠናክሮ በዘላቂነት የሚያስቀጥል በመሆኑ አርሶ አደሩና አርብቶ አደሮች እንዲሁም ሁሉም ህብረተሰብ እንዲረዳው የመገናኛ ብዙኃን ባለሙያዎች ሙያዊ ኃላፊነታቸውን እንዲወጡ ያለመ መድረክ መሆኑን አመላክተዋል። አዲስ የተቀረጸው ፖሊሲና የዘርፉ እቅድ ለመገናኛ ብዙኃን ባለሙያዎች ለማስገንዘብ መድረክ መዘጋጀቱን ተናግረዋል።
የሚዲያ ተቋማትን በተለየ ሁኔታ ነው የምናያቸው። ለምን እነሱ ብቻ ማወቅ ሳይሆን ሌላውንም የማሳወቅ ግዴታ ስላለባቸው ለአርሶ አደሮችም ለግብርና ሰራተኞችም በተለያየ መዋቅር ላይ ላሉ የመንግስት ኃላፊዎችም አዲሱ የግብርና ፖሊሲ የያዘውን የፖሊሲ አቅጣጫ ተረድቶ በመምራት ምርትና ምርታማነትን ማሳደግ፣ የምግብ ሉዓላዊነታችንን ለማረጋገጥ በዚህ ሂደት ውስጥ የሚዲያ ድርሻ በጣም በጣም ከፍተኛ ነው።
በኢንስቲትዩቱ የፖሊሲና ምግብ ስርዓት ዳይሬክቶሬት አቶ ረታ ዋጋራ በመድረኩ ላይ ባቀረቡት ጽሁፍ አምና የጸደቀው የግብርናና ገጠር ልማት ፖሊሲ 1994 የወጣውን ነባሩን ፖሊሲ የተካና አሁን ሀገሪቷ የደረሰችበትን የግብርና እድገት ፍላጎትና ቀጣይ ግቦችን ለማሳካት ያለመ መሆኑን አመላክተዋል። በተለይ የቴክኖሎጂ አቅምን በስፋት መጠቀምና ለአርሶ አደሩ ተደራሽ ማድረግ፣ ዘመናዊ የመሬት አጠቃቀምና ምርታማነትን ማሳደግ፣ የተፈጥሮ ሀብት ልማትና የአየር ንብረት ለውጥ ተጽዕኖን መቋቋም የሚችል የግብርና ስርዓት መዘርጋት ላይ ትኩረት ያደረገ መሆኑን ጠቁመዋል።
Pillar ኦች ወይም ይዘቶች ይኖሩታል። ስለ መሬት፣ ስለ ተፈጥሮ ሀብት አጠቃቀም፣ ስለ ቴክኖሎጂ፣ ስለ ግብርና extension፣ ስለ incentive ወይም ስለ ማበረታቻ፣ ስለ ግብይት፣ ስለ ህብረት ስራ ማህበራት፣ ስለ ተቋማት ግንኙነት፣ ስለ የግል ባለሀብቱ ተሳትፎ፣ ስለ አካታችነት በስፋት የያዘ ነው ማለት ነው የፖሊሲ።
መድረኩ የመገናኛ ብዙኃን ባለሙያዎች የፖሊሲውን ዓላማና ግብ በአግባቡ በመረዳት ለሕዝቡ ግንዛቤ እንዲያስጨብጡ በማስቻል መድረኩ መዘጋጀቱን ተናግረዋል። እንደ ኢዜአ ዘገባ በመድረኩ ከመገናኛ ብዙኃን ተቋማት የተውጣጡ የስራ ኃላፊዎችና ባለሙያዎች ተሳትፈዋል።